ከምድር ጫፍ እስከ ጫፍ ለክብርህ አሕዛብ ቢሰለፍ አይበዛብህም ቢዘመርልህ አያንስብህም ባንሰዋልህ። አንተ ያው እግዚአብሔር ነህ፣ የሚመስልህ የሌለ፣ ለዘላለምም ነግሠሃል። ካንተ በላይ ክብር የታል? አንተ ብቻ እግዚአብሔር በዙፋንህ ጸንተህ የምትኖር ኃያል አምላክ ነህ።
ስሜ ሄለን ይባላል። የመጣው ከወንዶ ገነት ነው እና እግዚአብሔር ለእኔ ብዙ ነገር አድርጎልኛል። እኔ ቃላት የለኝም። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። እግዚአብሔርን አመስግኑልኝ። እግዚአብሔር ሰው ሁሌ እመጣለሁ እዚህ፣ አፈሩንም ውሃውንም ይዤ እሄዳለሁ። ባለቤቴ በጣም ያስቸግራል። እዚህ ጋር ቆሜ ስታዩኝ አሁን ወፍራም አምሮብኝ ምናምን ይመስላል ለሰው ልጅ። ግን ባለቤቴ ከ7 ዓመት በፊት በጣም ያስቸግራል፣ ይጠጣል፣ ብር ያገኛል። ጫት ነጋዴ ነው። ወንዶ ገነት የምታውቁ ከሆነ ጫት ነጋዴ ነው፣ ብር ያገኛል። በቀን ግን 10,000 ብር ያጠፋል እየጠጣ። ለእኔ 50 ብር ወርውሮልኝ ይሄዳል። መሬት ነው ፍራሼ፣ ተኝቼ ነው ምውለው እያለቀስኩኝ። ይኸው በእግዚአብሔር ፊት ነቢይ እስራኤል ዳንሳን ስለምወደው እዚህ ነው ምውለው ስለማልበላ እዛ 50 ብሯን መሳፈሪያ አድርጌ እዚህ እዛ ጋር ተኝቼ እውላለሁ ድሮ። ከዛን እሱ እየወጣ ሁሌ አልገናኝም። እሱ እየወጣ የእግዚአብሔር ሰው እባክህን ቃል አውጣልኝ ስል እንደ ልብሽ ይሆንልሻል፣ ሂጂ ወደ ቤትሽ አልከኝ። ከዛን አፈሩንም ይዤ ሄድኩኝ። እሱ ሲሄድ ኪሱ ውስጥ አደርግለታለሁ። ጌታ ይሄ አፈር በረከት ይሁን እያልኩ ኪሱ ውስጥ ውሃ ውስጥ እሱ ጠጥቶ መጥቶ ሲያስመልስ ውሃ ውስጥ ጨምርለት ነበር። እዛ ቤት አይርገጥ፣ መጠጥ ቦታ አይርገጥ እያልኩ አፈሩን ያስመልሰዋል። ከዛን ቢራ እኮ አስጠላኝ አለኝ። አስጠላኝ።
ለጌታ ማን ነው እልልታ ጭብጨባ የሚያመጣ?
ከዛን ተከራይቼ ነው ምኖረው ብያቸዋለሁ። ከዛን አሁንም በድጋሚ መጣው። የእግዚአብሔር ሰው እዚህ ጋር ሰው ሁሉ ሞልቷል። ሶፍት ሲወረውር የኔ ነው ብዬ ወሰድኩኝና የሱ አሁን ቤት ይኖረኛል ብዬ እሱ ኪስ ውስጥ አደረኩኝ። ከዛን ቀን ጀምሮ አይደለም አንድ ቤት ሶስት ቤት እግዚአብሔር ሰጥ።
ለጌታ ሁሉም ሰው በእግሩ ቆሞ ክብር፣ እልልታ፣ ጭብጨባ ያመጣል። እስቲ
እኔ የምመኘው አንድ ቤት ነበር። እግዚአብሔር ማደሪያ ልጆቼ ማረፊያ ስጠኝ ብዬ የምጠይቀው አንድ ቤት ነው። ሶስት ቤት አላልኩም፣ ግን እግዚአብሔር በእጥፍ በእጥፍ ሶስት ቤት ሰጥቶኛል።
ለጌታ ሁሉም ሰው ያጨብጭብ እስቲ ከዚህ በላይ።
ተከራይቼ ነው የምኖረው እየተሰደብኩ። ቴሌቪዥን ሳይ እንኳን ሴትዮቷ ማብራት ታጠፋብኝ ነበር። ግን ጌታ ሆይ መች ነው እኔ ለልጆቼ ነው ማስበው ለእኔ ሳይሆን፣ ጌታ ሆይ ብሞት እንኳን ማረፊያ ስጠኝ አምላኬ ሆይ እያልኩ ነበር ማስበው። ለእኔ አይደለም ለልጆቼ፣ ሌላ ሀብት ንብረት አልመኝም። ለልጆቼ ጥያቸው መሄድበት ቤት ብቻ ስጠኝ ብዬ ነው እግዚአብሔር የምጠይቀው። እዚህ ውዬ እዛ ተኛለሁ። እርጉዝ ሆኜ ራሱ መጥቼ እዛ ጋር ተኛለሁ። ግን እግዚአብሔር ብዙ ሰርቪሶች ማከራየው፣ መኖሪያ ቤት፣ ሰፊ ግቢ፣ ሌላ አሁን ደግሞ አስፓልት ላይ 900,000 ገዝቼ ቤት አከራየሁኝ። ተከራይቷል ሆቴል ማለት ነው። የሚገርማችሁ ነገር
ለጌታ ከዚህ በላይ ደስ ያለው ሰው ያጨበጭባል እስቲ።
ከዛን እሱ የሚያመው ነበር። ጌታ እሱንም መልስልኝ፣ ይሄም ሱስ ይቅር እያልኩኝ አስብ ነበር። እኔ መስተንግዶ ነበር ምሰራው፣ መስተንግዶ እየሰራው ነው እሱን ያገባሁት። ከዛን በቃ ቤተሰቦቼንም ስለማያውቅ ድንገት ያባረኛል፣ ይኸው በእግዚአብሔር ፊት ነው ወይ ድንገት ያባረኛል ምናምን እያልኩ ነበር አስበው። ግን እግዚአብሔር በተዋረድኩበት ሀገር ባስተናገድኩበት ሀገር አከበረኝ። እኔ ምለው ነገር የለኝም ለእግዚአብሔር ምለው ነገር የለኝም።
ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርግና ሁሉን ይችላል በለው እስቲ። አዋሳዎች ከዚህ በላይ ድገሙና ሁሉን ይችላል በለው እስቲ። ምንም የሌላት አንድ ሴት፣ ታሪኳ ለቅሶ የሆነ፣ ምሽቷ ለቅሶ የሆነ፣ ንጋቷ ለቅሶ የሆነ ሴት አሁን ሶስት ቤት አለኝ ስትል እንደዚህ ነው ለጌታ ክብር የምታመጡት። እስቲ አጨብጭቡ ከዚህ በላይ። ደስ ያለው በእግሮቹ ቆሞ ጌታን ቢያከብር ደስ ይለኛል። ኢየሱስ ጌታ ነው። ጌታ ያክብራችሁ።
ወደዚህ ስትመጣ አለች፣ ስመጣ ባለቤቴ ጫት ነጋዴ ነው አለች። ጫት ነጋዴ ስለሆነ ብር የሚባል አይሰጠኝም። እሱ ጫት ይሰራል፣ ለሱሱ በቀን ከ10,000 ብር በላይ ያወጣል። ለእኔ መጥቶ 50 ብር ነው ጥሎልኝ የሚሄደው። ስርዓት ያለው አልጋ የለኝም አለች። የምተኛው መሬት ላይ በተነጠፈ አልጋ ነው። እዚህ ሁል ጊዜ እመጣለሁ። የእግዚአብሔርን ሰው በጣም ነው የምወደው። ስለምወደው ብቻ ሁል ጊዜ እመጣለሁ። አፈሩን ይዤ እሄዳለሁ። የሆነ ሶፍት ካለ ይዤ እሄዳለሁ። እሱ በሚጠጣበት ጊዜ ውሃው ላይ ያንን አፈር ጨምራለሁ፣ ምን ጨምራለሁ። ስጨምር አለች vomit ያደርጋል፣ ያስመልሰዋል። አሁን ባለቤቴ ከዛ ሱስ ተላቋል። የሚገርመው ደግሞ ትናንትና ላይ ቤት የለኝም ተከራይቼ የምኖር አንድ ሴት በአሁን ሰዓት ሶስት መኖሪያ ቤት፣ በአጠቃላይ እግዚአብሔር እንደዚህ ባርኮኛል ትላለች። ለጌታ አጨብጭቡ እስቲ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ሰው 50 ቃል አላወጣባትም። እያለፈ እያለ ያዘችው። ምን ትፈልጊያለሽ አላት። እንደዚህ አለች። እግዚአብሔር ሰው ስትለው እንደዚህ አላት፣ የልብሽ ይሁንልሽ አላት። እንደ ልብሽ ይሁንልሽ ነው ያላት። አሁን ሄደች፣ ሶስት መኖሪያ ቤት አላት። እግዚአብሔር አምላክ በዚህ በሚያስገርም በረከት ባርኳታል። ባለቤቷ ለበርካታ ዘመን ሱሰኛ ነበር፣ ከሱሱ ተላቋል። የነገርሽን ደግሞ ከባድ የሆነ የኩላሊት በሽታ ነው።
በጣም ያመው ነበር ኩላሊቱንም ተኝቶ በጣም ለሊት ለሊት በጣም ይሄ መጠጥ ከተውክ ይተዋል ስለው እባክሽ ሞት እንደሆነ አንዴ ነው ይለኛል። ሞት እንደሆነ አንዴ ነው ስል ከዚህ ይዤ የሄድኩትን አፈርና ውሃ በመጠጡ ሲጠጣ መጥቶ ሲያስመልስ በምሰጠው እግዚአብሔር ፈውስ ይሁንለት የልጆቼ አባት ነው፣ በሰው ሀገር ማንም የለኝም እያልኩ ሳጠጣው ተፈወሰ። እሱም አሁንም ነፃ ነው። እግዚአብሔር ስሙ ይባረክ። መጠጡንም ትቶልኛል። እግዚአብሔር ስሙ ይባረክ።
ኢየሱስ ጌታ ነው። አሁን ትናንትና ላይ በክራይ ቤት የምትኖሪ አንድ ሴት፣ ምንም የሌለሽ አንድ ሴት በአሁን ሰዓት ሶስት መኖሪያ ቤት፣
ሶስት መኖሪያ ቤት አንዱ ስኖራለሁ፣ ሁሉንም አከራያለሁ። አንዱን 6,000 አከራይቻለሁ፣ ሌላውን 1,500 1,500 አከራይቻለሁ። እኔም ደሞዝተኛ ነኝ። የተመኘሁትን ሁሉ እያደረግኩ ነው፣ ሰው ላይ የማይሆን ሁሉ።
ለጌታ አጨብጭቡ እስቲ ደግማችሁ። ትናንትና በክራይ ቤት የምትኖር አስታዋሽ የሌላትን ሴት እግዚአብሔር ዛሬ ከሷ አልፎ የምታከራየው ቤት ሰጥቷታል። ከሷ አልፎ ለብዙዎች እንድትሆን አድርጓታል። እግዚአብሔር ታሪኳን ቀይሯል። ከባድ የሆነ የኩላሊት በሽታ ከባሏ ላይ በአንድ ቃል ትሄዷል። ለብዙ ዓመት ሱሰኛ የነበረው ባሏ አሁን ነፃ ወጥቷል። ይሄን ላደረገ ጌታ ሐዋሳዎች እልልታ፣ ጭብጨባ የሚገባው ለጌታ ኢየሱስ ጌታ ነው። እንግዲህ እግዚአብሔር ወደዚህ ቦታ መጥተሽ የሁሉ ታምራት አድርጎልሻል። አይተሻል ባይንሽ። እግዚአብሔር በዚህ በስራ ላይ ነው። በተለያየ ቦታ ሆኖ በብዙ ችግር ውስጥ ላሉ ሰዎች፣ መች ነው እኔን እግዚአብሔር የሚረዳኝ ለሚሉ ሰዎች፣ በሀዘን ላሉ ሰዎች ወደ guest house እንዲመጡ፣ ወደ church እንዲመጡ የምታስተላልፊ መልእክት ካለ?
ኑ ትፈወሳላችሁ ነው የምለው። ለእኔ የደረሰ ለእናንተም እንደሚደርስ አውቃለሁ። ኑ ትፈወሳላችሁ። የእግዚአብሔር መንፈስ በዚህ ቤት አለ። የእግዚአብሔር መንፈስ በነቢይ እስራኤል ዳንሳ ላይ አለ። እኔ አውቃለሁ። እኔ ምንም አልነካኝም፣ አልጸለየልኝም። የእግዚአብሔር ሰው ሲወጣ ብቻ ስለተጨነቅኩ የእግዚአብሔር ሰው ቃል አውጣልኝ ስል እንደ ልብሽ ሆኖልሻል ሂጂ ነው ያለኝ። ሌላ ምንም አላለኝም። እግዚአብሔር ከዚህ ሁሉ ፈውሶኝ ይኸው የሶስት ልጆች እናት ነኝ። በፍቅር ከባሌ ጋር አክብሮኝ ነው የምንኖረው። ተዋደን አክብሮኝ ነው የምንኖረው። እውነት ተዋደን ተከባብረን። ድሮ እንኳን ሲመጣ እንቀጠቀጣለሁ። አሁን እኔ ነኝ አለቃ የምመስለው በቤቴ ውስጥ እኔ ነኝ አለቃ የምመስለው እግዚአብሔርን እውነት እነዛ አብሬያቸው ጎረቤቶቼ አትሂጂ እዛ አሁንም guest house ልትሄጂ ነው። አሁን እኔ guest house መጥቼ ነው። Guest house እኔ የተደረገልኝን እኔ ነኝ የማውቀው፣ እነሱ ሳይሆኑ የተደረገልኝን እኔ ነኝ የማውቀው። ክፉ ነገር አታውሩ፣ ኑ የእስራኤል ዳንሳ አምላክ ትክክለኛ ነው። እውነት ትክክለኛ አምላክ ነው። እግዚአብሔር ምስክሬ ነው። እውነት እኔ ስለተደረገልኝ እኔ ያውቃለሁ። ግን ያልተደረገላቸው እዛ ቄሌም ጎረቤቶቼም ብዙ ያወራሉ። ከፍለን ከምንከፍል ሌላ ቦታ አንሄድም ይላሉ። ብከፍልም ያንሳል እንጂ አይበዛበትም ክርስቶስ። እውነት
ኢየሱስ ጌታ ነው። እሷ እያለች ያለችው እግዚአብሔር አሁን ታሪኬን ቀይሯል። ቅድም ስታወራ ሰምታችኋል አይደል? ባለቤቴ ይሰራል፣ ጫት ነጋዴ ነው፣ ታዋቂ ነጋዴ አለች። ግን ሲሰራ ለእኔ ጠዋት 50 ብር ሰጥቶኝ ይሄዳል። እሱ በቀን ለጫት ለሱስ ከ10,000 ብር በላይ ያወጣል። ኢየሱስ ጌታ ነው። እኔ የገረመኝ አንድ ነገር ነው። የእግዚአብሔር ሰው ብዙ ምንም አልተናገራትም። እንደ ልብሽ ይሁንልሽ አላት። እግዚአብሔር የልብሽን ያድርግልሽ አላት። እሷ እዛ ከዛ አስቀድማ እዚህ ትመጣለች። እዛ እየተሰደበች እየተገፋች የሐዋርያው የእስራኤል ዳንሳ አምላክ ይሰራል፣ ታምራት ያደርጋል እያለች ሁሌ እዚህ ትመጣ ነበረ። አፈሩን ይዛ ትሄዳለች፣ ሶፍቱን ይዛ ትሄዳለች። ይዛ ማትሄደው ነገር የለም። እግዚአብሔር ግን እንደ ልቧ ነገሯን ቀየረላት። እስቲ እሷን ላከበረ ጌታ ደግማችሁ አጨብጭቡ እስቲ ለጌታ። ኢየሱስ ጌታ ነው። አሁን ታሪኳ የተቀየረላት፣ እግዚአብሔር የጎበኛት፣ የቤት አይደለም የቤቶች ባለቤት፣ ኢየሱስ ጌታ ነው። ከራሷ አልፎ ለሌሎች ማከራየት የጀመረች እግዚአብሔር የባረካት ሴት ናት። ስለሷ ደግማችሁ ለጌታ አጨብጭቡ እስቲ።
ከምድር ጫፍ እስከ ጫፍ ለክብርህ አሕዛብ ቢሰለፍ አይበዛብህም ቢዘመርልህ አያንስብህም ባንሰዋልህ። አንተ ያው እግዚአብሔር ነህ የሚመስልህ የሌለ ለዘላለምም ነግሠሃል። ካንተ በላይስ ክብር የታል? አንተ ብቻ እግዚአብሔር በዙፋን ጸንተህ የምትኖር ኃያል አምላክ ነህ።
እኔ ስሜ አማረች ተሾመ ነው የምባለው። የመጣሁት ከድሬዳዋ ነው። ከዚህ በፊት በተደጋጋሚ የእግዚአብሔርን ሰው በራእይ አየዋለሁ። ነገርሽ እዛ አለ እያለ የእግዚአብሔር መንፈስ ሁሌ በቃ ያሳየኛል። ግን ሊቀበለው የሚችለው ሰው ስለሌለ ብናገር የሚሰማኝ የለም። መምጣት አልቻልኩም። ከዛ በኋላ በቃ ከዚህ በፊት አንድ ጊዜ መጣሁኝና ጠፍቼ ተመልሼ ሄድኩ። አሁን ባለፈው አመት እርጉዝ ነበርኩና እንዲሁ የጌታ መንፈስ ወደዚህ እንድመጣ ያሳስበኛል። ማን እኔን ይዞኝ ይመጣል? ያንን ባለማድረግ የተነሳ ጽንሱ ወደ ሆስፒታል ሲሄድ ውሃ አለ አሉ። ማንም ምንም ሊያደርግልኝ አልቻለም። የ4 ወር ጽንስ ወጣ። ሲወጣ በጣም በከባድ በማሽን በቃ ደም ፈሶ አልቆ ተቸግሬ በቃ ሞቼ፣ እግዚአብሔር ግን ቀኔ ስላልሆነ አወጣኝ። ከዛ በኋላ ልክ የዛሬ አመት በዚህን ሰዓት ኡኡ ብዬ ባለቤቴንም ልጆቼንም ሰብስቤ ይዤ መጣሁ። ይዤ ስመጣ guest house ልንገባ ስንመጣ የእግዚአብሔር ሰው ያለው አዲስ አበባ ነው። እኔማ አልመለስም አልኩኝ። የእግዚአብሔር መንፈስ ከዚህ በፊት በተደጋጋሚ በቃ ልክ እንደ ጳውሎስ እንደዚህ ሸሚዙን የያዘው እኔ ነኝ። በተደጋጋሚ ወደዚህ እንድመጣ ሂዱ ስትባሉ ሂዱ ወገኖቼ። እና መጣሁኝና ስገባ የእግዚአብሔር ሰው የለም ሲሉኝ አስገቡኝ አልኩኝ። ኦ አልኩ በቃ ልክ ሲያስገቡኝ ገባሁና እግዚአብሔር ሆይ በተደጋጋሚ እኔ በጣም ነው የምወደው፣ በሱ ብዙ ነገር ሆኛለሁ። እዛ ድሬዳዋ ብዙ ነገር ብዙ ተብያለሁ፣ ብዙ በአካውንቱ ከዚህ በፊት በቃ ብዙ ብዙ፣ ግን እኔ በጣም እወደዋለሁ። ለምን? የእግዚአብሔር መንፈስ ውስጡ ያለው ሰው ይነግረዋል እውነተኛ እንደሆነ፣ ትሁት እንደሆነ ያስረዳዋል። የእግዚአብሔር መንፈስ ያለበት የግድ ነው፣ ይሄ ሰው የእግዚአብሔር ሰው ነው፣ እውነተኛ ነው እያለ ያስረዳዋል። ስለዚህ እኔን ሂጂ ሲለኝ አልሄድም ብዬ ሳይሆን ነገሮች በቃ አልመቻች ብሎኝ እና መጣው ገባውኝ guest house። ይኸው የእግዚአብሔር ሰው የለም፣ ግን በቃ ያመጣኸኝ አንተ ነህ፣ በሱ ላይ የምትሰራው የእግዚአብሔር መንፈስ ሆይ የሆንኩትን ታውቃለህ ብዬ አለቀስኩና ይሄ ጭንገፋ ከኔ ላይ ይቁም ብዬ አለቀስኩኝና እምባዬን ጠርጌ ወጣው። እሱ አይመለስም ከዚህ በኋላ በዓልም እዛ ነው ሲሉኝ ተነስቼ ወጣው። ተነስተን ወደ ሀገራችን ሄድን። ከዛ ሐኪም ምን ብሎኛል? አመት ከ6 ወር እርግዝና አይታሰብም አለኝ። ከተደረገልኝ ሕክምና የተነሳ ልክ ከዚህ ወጥቼ ሌላ ቦታ ሄደን ራሴ check ሳረገው እርጉዝ ነኝ። በ3 ወሬ በወጣ በ3 ወሩ።
ይኸው የምታወራው ነገር እናንተ እንዴት እንደቀለለባችሁ አላውቅም። በአማርኛ እንደዚህ እያለች ነው እንግዲህ፣ የእሷ እንግሊዝኛ ሆኖባችሁ ነው መሰለኝ። እኔ ሐዋርያው ጋር መልእክት እንዳለኝ በተደጋጋሚ እግዚአብሔር በራእይ ሲያሳየኝ እኔ የምናገረውን የሚቀበለኝ የሚሰማኝን ሰው ስላጣው የ4 ወር ጽንስ በሆዴ ውስጥ የነበረ ጭንቅላቱ ውሃ ቋጥሯል፣ ላንቺ አይጠቅምም ተብሎ በሞትና በህይወት መካከል በማሽን የ4 ወር ልጅ ተቆራርጦ ከውስጤ በደም መልክ ወጣ። ከዚህ በኋላ ለአንድ ዓመት ከ6 ወር ብታረግዢ ትሞቻለሽ ብሎ ዶክተሮች ነገሯት። ያን አዋጅ ሰምታ የኔ ጉዳይ አሁንም ያለው ሐዋርያው ጋር ነው ብላ ከዛ ሀገር ተጉዛ ስትመጣ ሐዋርያው የለም። እንዲህ ያለች ዘበኞችን ግደሉኝ፣ እዚህ ጋር ምንም አድርጉ፣ እኔም ብቻ ግቢ አስገቡኝ፣ ግቢ ብቻ ልግባ። እንዴትም ሆኜ ግቢ ገባው። ግቢ ገብቼ guest house ላይ እንግዲህ guest house የገባ ሰው ሁሉ እንደሚፈወስ ታውቃላችሁ። Guest house ግቢ ገባው። እንደዚህ አልኩኝ፣ ሐዋርያው የለም፣ የሐዋርያው አምላክ እዚህ አለ። አሁን አንድ ነገር ነው የምፈልገው፣ በሚቀጥለው ልጅ ይዤ መምጣት ፈልጋለሁ። ጭንገፋ ከህይወቴ ላይ አበቃ ብዬ ወጣሁኝ። ይሄ ብቻ አይደለም። ከሄድኩ በኋላ ከ3 ወር በኋላ ዶክተር ያለው ለአንድ ዓመት ከ6 ወር ለ18 ወር ምንም አይነት ነገር ባንቺ ህይወት አይፈቀድም ብሎኛል። የሚገርመው ነገር 18 ወር አይደለም፣ እኔ 3 ወር መታገስ አልቻልኩም። ከ3 ወር በኋላ ጸነስኩኝ። በአመቱ ይሄን የመሰለ ቆንጆ ልጅ ይዤ መጣው ትላለች። ሰው ካለ ለእግዚአብሔር ክብር።